ራሂም ስተርሊንግ ወደ አርሰናል ተዘዋውሯል። የተጫዋቾች የዝውውር ገበያ ትላንት ምሽት ተዘግቷል። ፍጹም ካልተጠበቁ ዝውውሮች መካከል አንደኛው የዚህ እንግሊዛዊ ክንፍ ተጫዋች ከቼልሲ ወደ አርሰናል የተደረገ ዝውውር ነው። ትላንትና እንኳን ቀን ይሄ ዝውውር ይፈጸማል ብሎ ለማሰብ ያስቸግር ነበር። ራሂም ስተርሊንግ ከቼልሲ እቅድ ውጪ መሆኑን በማያወላዳ ሁኔታ በተደጋጋሚ በአሰልጣኝ ኤንዞ ማሬስካ በብዙሃን መገናኛዎች አንዳንድ ጊዜም ምቾት በማይሰጥ መንገድ ሲገለጽ ቆይቷል። ቢሆንም ግን ሰሞኑን እንሰማ የነበረው ነገር የማንቸስተር ዩናይትድ እና የቼልሲን ድርድር በሁለቱ እንግሊዛውያን የመስመር ተጫዋቾች በጄደን ሳንቾ እና በስተርሊንግ በኩል ስለመለዋወጥ ውይይት እንደነበር ነው። ይሄ ውይይት ነበር፣ መጨረሻ ላይ እድገት አልነበረውም። የጄደን ሳንቾ ዝውውር ወደ ቼልሲ ተፈጽሟል። ግን ራሂም ስተርሊንግ በተቃራኒው ወደ ማንቸስተር ዩናይትድ አልሄደም። ግን ይታወቅ ነበር ከቼልሲ እቅድ ውጪ እንደሆነ። የፕሪምየር ሊግ የመጀመሪያ ጨዋታቸውን ከማንቸስተር ሲቲ ጋር ከማድረጋቸው ከ2 ቀናት በፊት በቼልሲ የልምምድ ማዕከል በኮብሃም ኤንዞ ማሬስካ የቡድኑ የስብስቡ የእሱ የዚህ ውድድር ዘመን የእቅድ አካል እንዳልሆነ እንደነገረው ይታወቃል። ስለዚህ ከዛ ጊዜ ጀምሮ መፍትሄው ምንድን ነው? ወደ የትኛው ክለብ ይጓዛል? ወደ ሳውዲ አረቢያ ወይስ ፕሪሚየር ሊግ ወዳሉ ክለቦች? መጀመሪያ አካባቢ አስቶን ቪላ ስም ተጠቅሶ ነበር። ትላንትና የክሪስታል ፓላስ ስም ሲነሳ ነበር። ደግሞ በቅርብ ቀናት ቅድም እንዳልኩት ከማንቸስተር ዩናይትድ ጋር እንዲሁ የጄደን ሳንቾ በውሰት መለዋወጥን በተመለከተም ስንሰማ ነበር። ስለዚህ የሚታሰብ አልነበረም ወደ አርሰናል የመዘዋወሩ ነገር፣ ሳይጠቀስ ቀርቶ ሳይሆን ግን አርሰናል ኮስተር ያለ ፍላጎት እዚህ ተጫዋች ላይ አልነበረው። መጨረሻ ላይ ግን ዝውውሩ በአንድ ዓመት የውሰት ውል ወደ አርሰናል ተጠናቋል። ተጫዋቹ ምሽቱን ወደ አርሰናል የልምምድ ማዕከል ወደ ለንደን ኮልኒ ሄዶ የሕክምና ምርመራውን ፈጽሞ የአርሰናል ዝውውሩንም እንዲሁ ሌሊቱን አጠናቋል። ከዚህ በፊት እንግዲህ በማንቸስተር ሲቲ በነበረበት ጊዜ አብሮት ከሚኬል አርቴታ ጋር የመስራት ታሪክ ነበረው። ይሄ ዝውውሩ እንዲፈጸም ትልቅ ምክንያት ነበር ተብሎ ይጠቀሳል። አብሮ የመስራት ብቻ ሳይሆን እጅግ በስኬት አብሮ የመስራት ግንኙነት ነበራቸው። የራሂም ስተርሊንግን የእንግሊዝ ፕሪምየር ሊግ ተጫዋችነት ታሪክ ገብታችሁ ብታዩ በሶስት የተለያዩ የውድድር ዘመናት ምርጥ ቁጥር ያስመዘገበባቸው የውድድር ዘመናት በሚኬል አርቴታ ምክትል አሰልጣኝነት ዘመንም የተደረጉ ነበሩ። 18፣ 17 እና 20 ጎሎችን በ2017 18፣ 18 19፣ 19 20 የውድድር ዘመናት አስመዝግቧል። በፕሪምየር ሊግ የክንፍ ተጫዋች ሆኖ ለሚጫወት ተጫዋች የሚያስደንቁ ቁጥሮች ነበሩ። ከዛ በኋላ ተመሳሳይ ቁጥር ላይ አልደረሰም ከሚኬል አርቴታ ወደ አርሰናል በዋና አሰልጣኝነት መጓዝ በኋላ። በእርግጥ ጓርዲዮላ ነው ዋና አሰልጣኝ፣ ብዙ credit የሚወስደውም እሱ ነው። ግን ራሱ በተደጋጋሚ ራሂም ስተርሊንግ በሱ እድገት ውስጥ ከፍ የላቀ ድርሻ እንደነበረው ይናገራል። በየዓመቱም እንግዲህ የፕሪምየር ሊግ ቁጥር ብቻ ነው ያነሳሁት። በሁሉም ውድድሮች ደግሞ ቻምፒየንስ ሊግን፣ ኤፍኤ ካፕን፣ ሊግ ካፕን፣ ሌሎች ውድድሮች ደግሞ ከጨመርን regular የሆነ ከ20 በላይ ጎሎች የሚያስቆጥር ተጫዋች ነበር። Regular የሆነ ከ10 በላይ assist ኦች የሚያደርግ ተጫዋች ነበር ሚኬል አርቴታ በማንቸስተር ሲቲ አብሮት በነበረ ጊዜ። ስለዚህ ይሄ የቀደመ የስራ ታሪካቸው ዝውውሩ እንዲፈጸም ትልቅ ድርሻ እንደነበረው ግልጽ ነው። ራሱ ሚኬል አርቴታ አነጋግሮት ነበር ይባላል። ራሂም ስተርሊንግ በፕሪምየር ሊግ ታሪክ የምንጊዜም 19ኛው ከፍተኛ ጎል አስቆጣሪ ነው። 20ኛው ከፍተኛው ብዙ assist ያደረገ ተጫዋች ነው። የአርሰናል የክረምቱ አራተኛ ፈራሚ ሆኖ ክለቡን ተቀላቅሏል። ትላንትና አርሰናል በዝውውር busy ነበር። ተጫዋቾች ሲወጡ አይተናል። የራምስዴል ዝውውር ትላንትና ወደ ሳውዝሃምፕተን የተጠናቀቀው፣ እንዲሁ በትላንትናው ዕለት ነው የኤዲ ንኬቲያ ዝውውር ይፋ የሆነው። የራሂም ስተርሊንግ ወደ አርሰናል መምጣት አይቀሬ እንደሆነ ሲታወቅ ደግሞ ሪስ ኔልሰን ወደ ፉልሃም ሄዷል። በዛው ልክ ደግሞ የዳቪድ ራያን ተጠባባቂ አስፈርሟል። አርሰናል ኔቶን አምጥቷል ከቦርንመዝ። በዚሁ ክረምት እንግዲህ ሚኬል ሜሪኖ፣ ሪካርዶ ካላፊዮሪ፣ ሌሎች አስቀድመው የፈረሙ ናቸው። የዳቪድ ራያም ዝውውር ቋሚ የሆነው በዚህኛው የክረምት የተጫዋቾች የዝውውር ገበያ ነው። ስለዚህ busy ቀን ነበር ለአርሰናል። ግን ትልቁ አነጋጋሪ ጉዳይ የራሂም ስተርሊንግ ወደ አርሰናል መምጣት ነው። እንዴት እዚህ ደረሰን የሚለው የሚያነጋግር ነገር ነው። በቅድመ ውድድር ዘመን ዝግጅት ጊዜ ይሄ ተጫዋች ከ2 ሳምንት አስቀድሞ ነው ልምምድ መስራት የጀመረው። የዋናው የቼልሲ ልምምድ መደረግ ከመጀመሩ አስቀድሞ ነው ከ2 ሳምንት በፊት ወደ ለንደን ተመልሶ የራሱን የቅድመ ውድድር ዘመን ዝግጅት ማድረግ የጀመረው። በዚህኛው የውድድር ዘመን የአዲሱ አሰልጣኝ ኤንዞ ማሬስካ እቅድ ውስጥ ለመካተት በነበረው ብርቱ ፍላጎት የተነሳ ማለት ነው። ወደ ቼልሲ ከመጣበት ጊዜ ጀምሮ 50 ሚሊዮን ፓውንድ ወጥቶበት ነው የዛሬ 2 ዓመት ከማንቸስተር ሲቲ ወደ ቼልሲ የተዘዋወረውና የመጀመሪያው የነቶድ ቦሊ ዝውውር የገበያ ትልቅ flagship ዝውውር፣ ትልቁ ዝውውር ተብሎ ተጠቅሶ በቶማስ ቱኸል ፍላጎት የተፈጸመ ዝውውር ነው። ግን ስኬታማ ነበር ማለት አይቻልም። በማንቸስተር ሲቲ የነበሩት ቁጥሮች ላይ መድረስ አልቻለም። ባለፉት ሁለት የውድድር ዘመናት 14 የፕሪምየር ሊግ ጎሎች ብቻ ነው ያስቆጠረው፣ ሰባት assist ኦች ብቻ ነው ያደረገው። ወይ በሁለቱ season ኦች በአንደኛው 9 በአንደኛው 12 ቀጥተኛ የጎል ተሳትፎች ብቻ ነው የነበሩት። ስኬታማ ነበር ለማለት አይቻልም። ስኬታማ ያልሆነባቸው ሌሎች ሊብራሩ የሚገባቸው ምክንያቶች አሉ። ቼልሲ እሱ ዝውውሩ ከተጠናቀቀበት ጊዜ ጀምሮ በአራት ዋና አሰልጣኞች፣ በጊዜ አሰልጣኝነት የመጣው ፍራንክ ላምፓርድን ሳንቆጥር፣ በአራት ዋና አሰልጣኞች ስር እንዲሰራ ሆኗል። መጀመሪያ ቶማስ ቱኸል ነበሩ። ግራሃም ፖተር በዛ የውድድር ዘመን አሰልጣኝ ሆኑ። ከዛ ባለፈው ዓመት ማውሪሲዮ ፖቼቲኖ ነበር። በዚህኛው የውድድር ዘመን ደግሞ በኤንዞ ማሬስካ ስር ነው የቅድመ ውድድር ዘመን ዝግጅት ሲያደርግ የነበረው። ለረጅም ጊዜ በማንቸስተር ሲቲ በአንድ ወጥ ፍልስፍና በተመሳሳይ ተጫዋቾች እና በተመሳሳይ አሰልጣኝ ሲሰራ የቆየ ተጫዋች ድንገት ወደ ቼልሲ ከመጣ በኋላ ከፍተኛ የአሰልጣኞች ሹምሽር፣ የተጫዋቾች ዝውውር የሚደረግበት ከባቢ ውስጥ መምጣቱ ምንም ጥያቄ የለውም የተረጋጋ ከባቢ ለለመደው ለሱ ችግር ነበር። የራሱ የ performance መውረድ እንዳለ ሊሆን ይችላል። የዛሬ 6-7 ዓመት አርቴታ በማንቸስተር ሲቲ የሚያውቀው እጅግ አስደናቂ ፍጥነት ያለውን ራሂም ስተርሊንግ ላይሆን ይችላል። ባለፈው ከሳንቾ ከዩናይትድ ጋር በተገናኘ አንድ ፕሮግራም ስንሰራ አንስቼው ነበር። ተጫዋቾች በ professional እግር ኳስ እድሜያቸው ምንም ቢሆን 400 professional ጨዋታዎችን ካደረጉ በኋላ physical decline ያጋጥማቸዋል። ፈጣን ከሆኑ ፍጥነታቸው መቀነስ ይጀምራል። እጅግ በአካላዊ ጥንካሬያቸው ላይ የተመሰረተ ክህሎት ያላቸውም ከሆኑ ያ strength፣ physical strength እየቀነሰ ይመጣል። ለዚህ የሚል ሳይንሳዊ ጥናት አለ። በዛ ምክንያትም እድሜው 29 ዓመትም ቢሆን የድሮ explosion፣ የድሮ አስደናቂ ፍጥነቱ አሁን የለም። ፈጣን ነው፣ ግን የድሮ አይነት ፍጥነት የለውም። ስለዚህ የራሱ ምክንያቶች አሉ። ግን የቼልሲ ከባቢ በእኔ አስተያየት ከኮል ፓልመር በስተቀር ባለፉት 2 ዓመታት የተሳካለት የማጥቃት ተጫዋች የለም። በቼልሲ ውስጥ በነበረው አለመረጋጋት፣ instability ምክንያት ማለት ነው። አንድ ቦታ ሳይ በአሰልጣኞቹ ስር በስድስት የተለያዩ ቦታዎች ላይ የተጫወተው፣ በስድስት የተለያዩ ሚናዎች እንዲጫወት ነው የተደረገው። ስለዚህ ይሄም ለውጥ የእሱ performance ላይ እና የሌሎቹም ተጫዋቾች performance ላይ ችግር ፈጥሯል። ግን ይሄ የቅድመ ውድድር ዘመን ዝግጅት ሲጀመር ግን አንድ ሻርሎት ደንከር የሚባል የዘ ታይምስ ጸሐፊ ሲል በጣም በተስፋ የጀመረው የውድድር ዘመን ነበር። ቅድም እንዳነሳሁት 2 ሳምንት አስቀድሞ ነው ወደ ቅድመ ውድድር ዘመን ዝግጅት በግሉ መስራት የጀመረው፣ ቼልሲ ራሱ በይፋ ዝግጅት ማድረግ ከመጀመሩ በፊት። ከዛ ደግሞ ጥቂት ሳምንታትን ከኤንዞ ማሬስካ ጋር አብሮ ከሰራ በኋላ፣ በጓርዲዮላ ስር አይደል ብዙ የተሳካለት፣ የጓርዲዮላ ምክትል ነበር ኤንዞ ማሬስካ። ከፔፕ ጋር የሚመሳሰሉ ብዙ የጨዋታ ጽንሰ ሀሳቦች፣ ታክቲካዊ አቀራረቦች አሉት እና ይሄኛው system ለእኔም ለዚህ ቡድን ውስጥ ላለነውም ተጫዋቾች የበለጠ የሚስማማን system ነው፣ በዚህ በአዲሱ የውድድር ዘመን ይቀናናል የሚል እምነት እንደነበረው ተናግሮ ነበር በዩናይትድ ስቴትስ ቼልሲ ዝግጅቱን ያደርግ በነበረበት ጊዜ። በቼልሲም በኩል እንደማይፈለግ የሚያሳይ ምንም አይነት ፍንጭ አልነበረም። በቅድመ ውድድር ዘመን ዝግጅት ጨዋታዎች ላይ በሙሉ መሳተፉ ብቻ ሳይሆን በእያንዳንዱ ጨዋታ በትንሹ 45 ደቂቃ ይጫወት ነበር። አሰልጣኝ ማሬስካም እዛው አሜሪካ በነበሩበት ጊዜ ከቡድናችን ወሳኝ ተጫዋቾች መካከል አንደኛው ይሆናል የሚል አስተያየት ሰጥቶ ነበር። አሁን የቼልሲ ሰዎች የዚህ የውድድር ዘመኑ መጨረሻ እንዳበቃ የትኛውን ተጫዋች ይዘን መቆየት እንፈልጋለን፣ የትኛውን ተጫዋች ማሰናበት አለብን የሚል ግምገማ ይኖራቸዋል መቼስ። ግን እዛ ግምገማቸው ላይ ራሂም ስተርሊንግ ከቡድን ስብስቡ ውጪ እንዲሆን አልታሰበም። አስቀድሞ 2 ቀን ሲቀረው፣ ፕሪምየር ሊጉ እንደ እሁድ ሊጀመር አርብ ዕለት ነው ለተጫዋቹ የተነገረው የዝውውር ገበያው ሊዘጋ 2 ሳምንት ብቻ በቀረው ጊዜ። ስለዚህ በዛ 2 ሳምንት ውስጥ ተጫዋቹ መፍትሄ ማግኘት ነበረበት። የዝውውር ጊዜው አብቅቷል። 2 ሳምንት ብቻ ነው የቀረው። ደሞዙ በጣም ከፍተኛ ነው። 325 ሺህ ፓውንድ ነው በሳምንት በቼልሲ ይከፈለው የነበረው። ያንን ያህል ደሞዝ ከፍሎ የሚወስደው ክለብ ማግኘትም በጣም አስቸጋሪ ነበር። ቼልሲ ግን በዛ ሰሞን ፔድሮ ኔቶን ከወልቭስ አምጥቶ ነበር። የኦሞሮዲዮን ከአትሌቲኮ ማድሪድ የተደረገው ዝውውር ሳይሳካ ሲቀር የኮነር ጋላገርንም ጉዳይ ከግምት ስለሚያስገባ ነገሩ የግድ ሌላ አማራጭ መፈለግ ስለነበረበት ዦዋው ፌሊክስን ለማምጣት ከአትሌቲኮ ማድሪድ ጋር መነጋገር ጀምሮ ስለነበር ራሂም ስተርሊንግ በድንገት ስድስተኛ የመስመር አማራጭ ሆኖ ቀረበ። በዚህ ምክንያት አሰልጣኝ ኤንዞ ማሬስካ የመጨረሻ ልምምዳቸው ላይ፣ ከሲቲ ጨዋታ በፊት አርብ በተደረገው ልምምዳቸው ላይ ከተጫዋቹ ጋር ውይይት አድርጎ ወደ ኮብሃም ልምምዱ ካለቀ በኋላ ተጫዋቹ እንደማይሰለፍ አውቆ ነበር። የመጀመሪያ አሰላለፍ ውስጥ ተካቶ እንደማይጫወት አውቆ ነበር። ግን ቢያንስ ከተጠባባቂ ወንበር ተነስቼ እጫወታለሁ ብሎ ተስፋ አድርጎ ነበር ይላል ይሄ ጸሐፊ። እንደዚህ ያለበት ምክንያት የመጨረሻው የአርብ ልምምዳቸው ሲደረግ በኮብሃም የ set piece drill አለ፣ የቆሙ ኳሶች ልምምድ፣ እና ብዙ ጊዜ በጨዋታ ላይ የመጀመሪያ አሰላለፍ ውስጥ የሚካተቱ ተጫዋቾች የሚሰሩት የመጨረሻው drill ነው። ከዛ drill ውጪ ስለነበር ተጫዋቹ እንደ መጀመሪያ አሰላለፍ ውስጥ እንደማይካተት አውቆ ነበር። ግን ተጠባባቂ ወንበር ላይ ይሆናሉ ብሎ ተስፋ አድርጎ ነበር። በኋላ ወደ አንደኛው የልምምድ ሜዳው ጠርዝ ወሰደውና በእኔ ቡድን ውስጥ አትካተትም፣ አማራጮች ብታይ ጥሩ ነው ብሎ ነግሮታል። ሌሎች የክንፍ ተጫዋቾችን አይነት እመርጣለሁ፣ ሌሎች ተጫዋቾችንም ልናመጣ ነው ብሎ ነግሮት ነበር። እስከዛ ድረስ አያውቅም ራሂም ስተርሊንግ በቼልሲ ይቆይ አይቆይ። አሁን ወደ አርሰናል ሲጓዝ ወደ አርሰናል ልጓዝ የሚል አመፅ አስነስቶ አይደለም ተጫዋቹ የተዘዋወረው። ቼልሲ ራሱ አልፈልግህም ብሎ በእንደዚህ አይነት ሂደት ከቡድን ስብስብ ውጪ አድርጎ ነው ከክለቡ እንዲለቅ ያደረገው። አሁን መልቀቅ አለበት የለበትም ሌላ ክርክር ነው። እሱ በደንብ የ performance audit መስራት አለብን። ምን አይነት ሁለት የውድድር ዘመን አሳለፈ፣ ምን ያህሉ የእሱ ድርሻ ነው፣ ምን ያህሉ የቡድኑ ምስቅልቅል ምክንያት ሆኖ ነው የሚለው ራሱን የቻለ ኦዲት መደረግ ያለበት ነገር ነው። ግን ዞሮ ዞሮ ተጫዋቹ በፍጥነት አማራጭ መፈለግ ነበረበት። ወደ ሳውዲ አረቢያ ግን መሄድ አልፈልግም ይባላል። ምክንያቱም አንደኛ ብቸኛው motivation ኑ ገንዘብ አይደለም። በተደጋጋሚ ደግሞ እንደተናገረው ወደ እንግሊዝ ብሔራዊ ቡድን ዳግም መመለስ ይፈልጋል። ከ2022ቱ የካታር የዓለም ዋንጫ በኋላ በአሰልጣኝ ጋሬት ሳውዝጌት ስር፣ ከዛ አስቀድሞ በጣም ወሳኝ ተጫዋች ነበር ለሳውዝጌት። 82 ጨዋታዎችን ለእንግሊዝ ብሔራዊ ቡድን አድርጓል። ወደ ብሔራዊ ቡድኑ መመለስ ይፈልጋል። ወደ ሳውዲ ከሄደ ግን ይህንን እድሉን ያጠብበታል። ሁለተኛ ምክንያቱ ገንዘብ ብቻ አይደለም። ገንዘብ ቢሆን ወደ ሳውዲ ሊሄድ ይችል ነበር። ግን ብቸኛው ምክንያቱ አሁንም በላቀ ደረጃ መፎካከር የሚያስችል አቅም አለኝ ብሎ ማመኑ ነው። ሶስተኛው ልጆቹን ከለንደን ወደ መካከለኛው ምስራቅ በዚህኛው ጊዜ መውሰድ አልፈልግም። በተረጋጋ የትምህርት ቤት ሁኔታ ውስጥ ነው ያሉት። ያንን የተረጋጋ ህይወታቸውን ማዛባት አልፈልግም። ስለዚህ ቼልሲም መፍትሄ ማግኘት ስለነበረበት ለዚህ ቋጠሮ ከማንቸስተር ዩናይትድ ጋር ሲነጋገር ነበር። የጄደን ሳንቾን ወስዶ ራሂም ስተርሊንግ ለዩናይትድ ለመስጠት ይሄ ነገር ሳይሳካ ቀረ። ሌሎች አስቶን ቪላም ተጠቅሶ ነበር። ለምሳሌ መጀመሪያ አካባቢ ተጫዋቹ በቼልሲ እንደማይፈለግ በግልጽ ቋንቋ ከተነገረው በኋላ የቼልሲ የልምምድ ማዕከልም ላይ ከዋናው ቡድን ጋር ልምምድ እንዳይሰራ ነገሩ እስኪፈታ ድረስ የቀረው የቡድን ስብስብ ላይ አሉታዊ ተጽዕኖ እንዳይሆን በሚል በቤቱ ከራሱ የግል አሰልጣኙ ጋር ነበር ልምምድ ያደርግ የነበረው። በኋላ ግን 7 ቁጥሩም ተቀማና ለአዲስ ፈራሚው ለፔድሮ ኔቶ ተሰጠ። በተደጋጋሚም ኤንዞ ማሬስካ በጣም ኮስተር ባለ ቃል አንዳንድ ጋዜጠኞች ይሄ ጭካኔ አይደለም ብለው እስኪጠይቁት ድረስ አልፈልገውም የሚል አስተያየት መስጠት ጀመረ እና መጨረሻ ላይ ነው እንግዲህ በዚህ አይነት ሁኔታ ለ2 ሳምንት ከከረመ በኋላ አርሰናል ይሄንን ተጫዋች ድራማዊ በሆነ መንገድ በመጨረሻው የዝውውር ዕለት እና በመጨረሻዎቹ ጥቂት ደቂቃዎች ተጫዋቹን ያስፈረመው። አርቴታ ከአንድ ሳምንት በፊት ተጠይቆ ነበር ራሂም ስተርሊንግን በተመለከተ። ያኔም ወደ አርሰናል ሊመጣ ይችላል በሚል ስሙ ተጠቅሶ ስለነበር፣ በብዙሃን መገናኛዎች መዘገብ ጀምሮ ስለነበር አርቴታ ተጫዋቹን ለማስፈረም እየሞከረ እንዳልሆነ ግን ትልቅ ክብር ለዚህ ተጫዋች እንዳለው፣ አብረው በሰሩበትም ጊዜ በጣም እድለኛ አድርጎ ራሱን እንደሚቆጥር፣ እሱን ማሰልጠን exceptional experience ነበር ብሎ ተናግሮ ነበር። እና ያንን ሲናገር ግን ራሂም ስተርሊንግን ለማስፈረም አርሰናል ፍላጎት፣ ብርቱ ፍላጎት እንደነበረው እየተነገረ አልነበረም። አሰልጣኙ ሙሉ ለሙሉ ባያስተባብልም ግን no ብሎ ነው የጀመረው። ራሂም ስተርሊንግን ለማስፈረም እየሞከራችሁ ነው ወይ ተብሎ ሲጠየቅ፣ በአንድ ሳምንት ውስጥ ግን ነገሮች ተቀይረዋል። በአንድ ሳምንት ብቻ ሳይሆን በጥቂት ቀናት ውስጥ ነገሮች ተቀይረዋል። አንዳንዶች የሚሉት ያው በጣም opportunistic ዝውውር ነው፣ ገበያው ያቀረበው አማራጭ ነው። ድንገት ይህንን አማራጭ ነው አርሰናል የተጠቀመው። ጋብርኤል ጄሱስ በቅርብ ቀናት ተጎድቷል። የጉዳቱ መጠን ለክፉ የሚሰጠው አይደለም ተብሏል። ግን የዚህ ተጫዋች የ fitness ጉዳይ ወደ አርሰናል ከመጣበት በተለይ ከ2022 የዓለም ዋንጫ በኋላ እዛ ላይ ነው የተጎዳው። የ fitness ችግር እንዳለበት ይታወቃል። የዝውውር ገበያው ላይ አርሰናል ኤሚል ስሚዝሮን ለቋል። ኤዲ ንኬቲያን ለመልቀቅ ከክሪስታል ፓላስ ጋር የመጨረሻው ምዕራፍ ላይ ነበር። ስለዚህ በአርሰናል በኩል የጥልቀት ችግር ነበር። እነዚህ በተለይ የዝውውር የመጨረሻው ቀናት የተፈጠሩት ነገሮች። ስለዚህ አርሰናል ይህንን ገበያው ያመጣውን አማራጭ ተጠቅሞ ወደ ዝውውሩ ገብቶ አሳክቶታል ማለት ነው። ምን አይነት financial commitment ነው? አርሰናል በውሰት ነው ተጫዋቹን ያስፈረመው። አንዳንድ ዘገባዎች ገና መጥራት የሚገባቸው አሉ። 325 ሺህ ፓውንድ በሳምንት ይከፈለው ነበር። ግማሽ የሚሆነውን ቼልሲ ይከፍላል። ለአርሰናል ይጫወታል ልጁ፣ ግን ግማሽ የሚሆነውን ቼልሲ ይከፍላል። ያው ቼልሲ መፍትሄ ማግኘት ስላለበት የግድ ይህንን ማድረግ ነበረበት። ተጫዋቹ በሳምንት የሚከፈለውን ደሞዝ እና ከቼልሲ ጋር የገባውን አንዳንድ የቦነሶች ግዴታም ክለቡ መክፈል ስላለበት አሁን ቼልሲ ውሉ ሊያቋረጥ ቢሞክር 70 ሚሊዮን ፓውንድ ድረስ ለራሂም ስተርሊንግ መክፈል አለበት። ገና የ3 ዓመት ኮንትራት ይቀረዋል። ያኔ ሲፈርም የ5 ዓመት ውል ነበር የፈረመው። አሁን ለአርሰናል ምን ማለት ነው የሚለውን ላንሳ። እንግዲህ ያው ተጫዋቹ ከፍ ባለ motivation ውስጥ እንደሚሆን መገመት ትችላላችሁ። በቼልሲ የመገፋት ስሜት እንዳለው ግልጽ ነው። ያም ከሲቲ ጨዋታ መጀመር አስቀድሞ የወጣው statement፣ በእርግጥ ተጫዋቹ ያንን statement ወይም መግለጫ ወይም press release በሉት ማውጣት አልፈልግም። ዴይሊ ሜል የእሱን ከሲቲ ጨዋታ ውጭ የመሆን ዜና አስቀድሞ አገኘውና የተጫዋቹን ወኪሎች ምንድን የተፈጠረው በስተርሊንግና በማሬስካ መካከል ብሎ ጠየቀ። ለዛ ምላሽ ለመስጠት በሚል ነው መጀመሪያ statement ኡ የተዘጋጀው። ግን ጨዋታው ከመድረሱ በፊት ወጣና ብዙ አስተቸው በኋላ ለቡድኑ ግድ ስለሌለው ነው አስባለ። ግን ምላሹ የነበረው ዴይሊ ሜል ይህንን መረጃ አግኝቻለሁ፣ ከማውጣቴ በፊት ከማተሜ በፊት በእናንተ ወገን ያለው ምላሽ ምንድን ነው ብሎ ለጠየቀው ማብራሪያ የተሰጠ ምላሽ ነው የነበረው። ግን ዞሮ ዞሮ መቼስ በቼልሲ ጠቃሚ ተጫዋች ነበር አልነበረም የሚለው ራሱን የቻለ የውይይት ነጥብ ሆኖ ግን motivated ነው፣ በቼልሲ ተገፍቻለሁ የሚል ስሜት ይኖረዋል። መቼስ አሁንም የቼልሲ ተጫዋች ነው እኮ technically፣ ለአንድ ዓመት ነው በውሰት ወደ አርሰናል የሄደው። ወደ ሳውዲ መሄድ ያልፈለገበት አንደኛው ምክንያት በላቀ ደረጃ የመጫወት ረሃብና ፍላጎት ስላለው ነው ተጫዋቹ። ስለዚህ ወደ አርሰናል ሲመጣ በጣም በላቀ ተነሳሽነት እንደሚሆን መገመት ይቻላል። ከዛ ውጭ ግን የአርቴታን ማንነት እንደ አሰልጣኝ ያለውን አስተሳሰብ ያውቃል። አርቴታ ይገባኛል፣ ያኔ ዋና አሰልጣኝ አልነበረም። በዋና አሰልጣኝና በምክትል አሰልጣኝ ሚና ውስጥ ትልቅ ልዩነት አለ። ለምሳሌ ከጓርዲዮላ ይልቅ ከአርቴታ ጋር ረጅም ጊዜ ያሳልፍ የነበረው ጓርዲዮላ የበለጠ ቡድኑን as a whole ነው የሚያሰለጥነው፣ as a global ነው የሚያሰለጥነው። አርቴታ ለዚህ ነው ከራሂም ስተርሊንግ ጋር እና ከሊሮይ ሳኔ ጋር በግል ረጅም ጊዜ ያጠፋ ነበር የተባለ፣ one to one coaching ላይ ያተኩር ነበር። ምክንያቱም ምክትል አሰልጣኝ ነው፣ ሚናው የተገደበ ነው። ዋና አሰልጣኙ ግን ሰፋ ያለ ኃላፊነት ነው ያለው። ስለዚህ የበለጠ መግባባት ነበረው ከሚኬል አርቴታ ጋር። የሚኬል አርቴታን style ም ያውቀዋል። ቅድም የማሬስካ style ይመቸኛል ካለ ማሬስካ እና ራሱ አርቴታም በአብዛኛው ከጓርዲዮላ ጋር ባሳለፉት ጊዜ የአሰልጣኝነት አስተሳሰባቸው የተቀረጸ ነው። ስለዚህ ምናልባት ይሄም በሲቲ ካጋጠመው በቼልሲ ካጋጠመው አለመረጋጋት የተሻለ ሊሆን ይችላል። አርሰናል አሁን ታህሳስ ሲመጣ 5 ዓመት ይሆነዋል ከሚኬል አርቴታ ጋር አብሮ መስራት ሲጀምርና በአሰልጣኝነት ከቀጠረው በኋላ። ስለዚህ ወጥ style አለው አርሰናል። ለቼልሲ አልነበረም ባለፉት ጥቂት ዓመታት የነበረው የአሰልጣኞች ለውጥና የአሰልጣኞች ለውጥ ተከትሎ የሚመጣው የ style instability አርሰናልን አይመለከትም። እና ቅድም እንዳነሳሁት ደግሞ የእግር ኳስ ሕይወቱን ምርጥ 3 ዓመታት ያሳለፈው ከ2016 ከ2019 ባለው ጊዜ ከሚኬል አርቴታ ጋር ነው። የእሱ የፍጹም ቅጣት ምት ሳጥን ውስጥ የሚሮጥበትን የጊዜ አጠባበቅ በተመለከተ፣ የቦታ አያያዝን በተመለከተና ማንቸስተር ሲቲ በዛ ጊዜ ደግሞ በተለይ በዚህ በ cutback ኦች፣ በአጫጭር cross ኦች፣ ወደኋላ በሚታጠፉ ወይም የጎሉን የሩቅ ክፍል ግብ በሚያደርጉ cross ኦች ብዙ ጎሎች ያስቆጥር ነበር። የ cutback ጎሎች የሲቲ ዋና ምልክቶች ነበሩ። እነዚህ አይነት ጎሎች ደግሞ በአርሰናል በተደጋጋሚ ሲቆጠሩ እናያለን። ባለፈው የውድድር ዘመን አርሰናል ነው ብዙ የ cutback cross ኦቹን የሞከረው። ሶስተኛው ብዙ ጎል ያስቆጠረን ቡድን ነው፣ 12 ጎሎች አስቆጥሯል። ስለዚህ ከአሰልጣኙ ጋር በሚገባ የሚተዋወቅ እና ምናልባት አርሰናል ለሚጫወትበትን መንገድ የሚስማማ ተጫዋች ሊሆን ይችላል። በቼልሲ ካለው ባለፉት 2 ዓመታት ከነበረው ቅድም ከጠቀስኳቸው በርካታ ለውጦች አንጻር ልምድ ያለው ተጫዋች ነው። አራት ጊዜ ፕሪምየር ሊግ አሸንፏል። አርሰናል አሁንም ቢሆን ምንም እንኳ በዚህ ክረምት የሚኬል ሜሪኖ መምጣት የቡድኑን አማካይ እድሜ ከፍ ሊያደርገው ቢችልምና የተጫዋቾቹ እድሜ በአንድ ዓመት ስለሚጨምር የቡድኑ average ም ከፍ ቢልም ባለፈው የውድድር ዘመን በፕሪምየር ሊግ ሶስተኛው በእድሜ ወጣቱ ቡድን ነበር በአማካይ። አሁንም ወጣት ነው። የእሱ አይነት የአሸናፊነት ልምድ ያለው፣ ለእንግሊዝ ብሔራዊ ቡድን 82 ጊዜ የተጫወተ፣ በዓለም ዋንጫዎች፣ በአውሮፓ ዋንጫዎች የተጫወተ፣ በትልልቅ የቻምፒየንስ ሊግ ምሽቶች የተጫወተ፣ ሁሉንም ነገር በዋንጫ ፍክክር ውስጥ ላየ ተጫዋች ወደ አርሰናል መምጣት አሁንም ቢሆን ልምድ አጠር ሊባል ለሚችለው የአርሰናል ስብስብ ሊጠቅም የሚችል ተጫዋች ነው። እንግዲህ የመጀመሪያ አሰላለፍ ውስጥ ላይካተት ይችላል።
አሁንም ቢሆን ያው በቼልሲ ትላንትና ዝውውሩ ባይፈጸም ኖሮ እስከ ጥር ድረስ ምንም ጨዋታ ላያደርግ የሚችልበት አደጋ ነበር ማለት ነው። እንግዲህ በኋላ ወደ ሳውዲ ለመሄድ ካልወሰነ በስተቀር የሳውዲ የተጫዋቾች የዝውውር ገበያ ክፍት ሆኖ ለተጨማሪ አንድ ወር ገደማ ስለሚቆይ፣ ግን ያንን ዝውውር ባይቀበል እዛው ቼልሲ ውስጥ ተጠባባቂ ሆኖ ነበር ሊያሳልፍ ይችል የነበረው። ከሱ ሁኔታ አንጻር ካያችሁት ለእሱ በጣም ጥሩ ቀን ነው። ምክንያቱም በቼልሲ አትፈለግም ከመባል ወደሚፈልገው አሰልጣኝና ለዋንጫ ወደሚፎካከር ተሰርቶ ወዳለቀ ቡድን መምጣት ነው። ይሄ ትልቅ ዜና ነው ለሱ በግልም። ለሱም ዝውውሩ ከተጠናቀቀ በኋላ ማይታመን ነው ብሏል። በጣም ደስተኛ እንደሆነ ሲናገር ማለት ነው። የትኛውም ተጫዋች ወደ አዲስ ክለብ ሲሄድ ደስተኛ ነኝ ማለቱ የሚጠበቅ ነው። ግን ከሱ context አንጻር ነገሩን በደንብ ማያያዝ እንችላለን። የመጀመሪያ አሰላለፍ ውስጥ ላይካተት ይችላል። እንግዲህ የአርሰናል ደጋፊዎች ተስፋ የሚያደርጉት ለቡድኑ ጥራት መጨመር የሚችል ተጫዋች ነው። ባለፈው የውድድር ዘመን እንደምታውቁት ሚኬል አርቴታ በፕሪሚየር ሊግ አነስተኛውን rotation ያደረገው አሰልጣኝ ነው። ከአንድ ጨዋታ ወደ ሌላ ጨዋታ ብዙ የ line-up ለውጥ አላደረገም። ስምንት ተጫዋቾች 30ና ከዛ በላይ ጨዋታዎች አድርገዋል። እንግዲህ አንዱ ችግር በሌሎች አማራጮቹ ላይ ብዙ እምነት እንደሌለው በግልጽ የሚያሳይ ነው። ለምሳሌ ኤዲ ንኬቲያ ወደ ክሪስታል ፓላስ የሄደው ተጫዋች ብዙ የመሰለፍ እድል አላገኘም። በተለይ ካይ ሃቨርትስ የአርሰናል 9 ቁጥር ሆኖ መጫወት ከጀመረበት ጊዜ ጀምሮ፣ ኤሚል ስሚዝሮ እና ሬስ ኔልሰን ሁለቱ ተጫዋቾች፣ አንደኛው አንድ ጨዋታ ብቻ ነው የጀመረው ሬስ ኔልሰን ትላንትና ወደ ፉልሃም የተጓዘው ተጫዋች፣ ኤሚል ስሚዝሮ ደግሞ ሶስት የፕሪሚየር ሊግ ጨዋታ ብቻ ነው የጀመረው። ስለዚህ በእነዚህ አማራጮቹ ላይ ብዙ እምነት እንደሌለው ማየት ይቻላል የ rotation መጠኑን ማነስ ስታየው። ራሂም ስተርሊንግ ግን እንደው እንደ squad ተጫዋች ካየነው ትልቅ upgrade ነው ከነዚህ አሁን ከጠቀስኳቸው ተጫዋቾች አንጻር ካየነው። ባለፈው የውድድር ዘመን እንኳን የነበረውን ቁጥር ብንወስድ፣ ደካማ ጊዜ አሳልፏል በሚባልበት ባለፈው የውድድር ዘመን እንኳን 12 የጎል ተሳትፎ ነበረው። ስምንት ጎሎች አስቆጥሯል። በአብዛኛው ደካማ የውድድር ዘመን ያሳለፈና የደረጃ ሰንጠረዡ አጋማሽ አካባቢ ረጅም ጊዜ ያሳለፈ ቡድን ስለተጫወተ ተጫዋች ብዙ የሚያስተች አይመስለኝም። በ expected goals plus expected assists per 90 minutes ይባላል። የሚጠበቅ የ assist መጠንና የሚጠበቅ የጎል መጠን በ90 ደቂቃ ውስጥ፣ ይህንን ብቻ ብንወስድ ባለፈው የውድድር ዘመን በየጨዋታው 0.49 ነበረው በሁለቱም በኤክስጂ እና በኤክስኤ ማለት ነው። ጋብርኤል ማርቲኔሊ 0.48፣ ከዛ በፊት በነበረው የውድድር ዘመን 0.46 ነው የነበረው። ሁለቱን ደምረን ማለት ነው። አንደኛው የማርቲኔሊ የ2022/23 የውድድር ዘመን በጎል በኩል በጣም የተዋጣለት እንደነበር ሳንዘነጋ ማለት ነው። ስለዚህ አሁንም ይህ ተጫዋች የሆነ ጥቅም መስጠት የሚችል ተጫዋች ነው። የመጀመሪያ አሰላለፍ ውስጥ እንኳ ባይሆን ሊሆን ይችላል፣ ግን ባይሆን እንኳን በጣም ከፍ ያለ አማራጭ፣ አሰልጣኝ አርቴታም የበለጠ rotate ለማድረግ እድል የሚሰጥ ተጫዋች ነው። ሁለተኛ በተለያዩ ቦታዎች ላይ መጫወት ይችላል። በቀኝ በኩል ቡካዮ ሳካ ብዙ እረፍት አያገኝም የሚል አስተያየት በተደጋጋሚ እንደሚሰጥ መቼስ እናውቃለን። ብዙ ተጫውቷል፣ ያለማቋረጥ ተጫውቷል። ባለፈው የውድድር ዘመንም እንደዚሁ ተመሳሳይ ብዙ ጨዋታዎች ላይ መጫወት season የነበረው፣ እሱን የሚያሳርፍ ተጫዋች ይፈልግ ነበር አርሰናል። ለአመታት ደግሞ የሚኬል አርቴታም አስተሳሰብ እንደነበር የሆነ ጊዜ ፔድሮ ኔቶን፣ ሌላ ጊዜ ራፊኛን ለማምጣት ጥረት ባደረገ ጊዜ እናውቃለን። ራሂም ስተርሊንግ እዛው ቦታ ላይ መጫወት ይችላል፣ በቀኝ በኩል መጫወት ይችላል። ስለዚህ አሰልጣኝ አርቴታ ሳካን ማሳረፍ በሚፈልግ ጊዜ ልክ ባለፈው የውድድር ዘመን በግልጽ ከሚታይ ድካሙ ጋር እንዲጫወት አይገደድም ማለት ነው። ምክንያቱም ከኔልሰን የበለጠ የሚያምነው የመስመር አማራጭ አለው። አንደኛው እሱ ነው፣ እንግዲህ የተለያዩ ቦታዎች ላይ መጫወት ስለሚችል ቀኝም ላይ መጫወት ይችላል። ሁለተኛ በማንቸስተር ሲቲ በተለይ አጉዌሮ በተደጋጋሚ ይጎዳ ስለነበር ሀሰተኛ 9 ቁጥር ሆኖ የተጫወተባቸው እና ያንንም ኃላፊነት በላቀ ጥራት የተወጣባቸው ጊዜያት ስለነበሩ ስለዚህ በእንደ ሀሰተኛ 9 ቁጥርም መጫወት ይችላል ማለት ነው። ዋናው ቦታው መቼስ ግራ ላይ ነው። በግራ በኩል ከጋብርኤል ማርቲኔሊ እና ከሊያንድሮ ትሮሳር ባሻገር እንግዲህ ሌላ ተጨማሪ አማራጭ ሊኖር ነው ማለት ነው። እንግዲህ ማርቲኔሊ አሁን የበለጠ ጫና ውስጥ ይገባል። ባለፈው ሳምንት ከአስቶን ቪላ ጋር በተደረገው ጨዋታ በመጀመሪያ ንክኪው ጎል ያስቆጠረው ሊያንድሮ ትሮሳር ጎል ካስቆጠረ በኋላ ያሳየው የደስታ አገላለጽ ብዙ መነጋገሪያ ነበር። መቀመጥ አልነበረብኝም የሚል ቁጣ ስለነበረው ነው። ይህንንም ሚኬል አርቴታም አረጋግጧል። አሁን እንግዲህ ሶስተኛ ተጫዋች መጥቷል ማለት ነው። ጋብርኤል ማርቲኔሊ የበለጠ ጫና ውስጥ ይገባል። 23 ዓመቱ ነው፣ ግን ባለፈው የውድድር ዘመን ጭምር ከማርቲኔሊ የበለጠ የጎል ተሳትፎ ነበረው። ማርቲኔሊን በተመለከተ ፕሮግራም ሰርተናል፣ ለምን እንደዚህ አይነት የውድድር ዘመን እንዳሳለፈ። ግን ለምሳሌ ከማርቲኔሊ የሚለየው አንድ ነገር ማርቲኔሊ ባለፈው የውድድር ዘመን ለምንድን ነው ብቃቱ የወረደው የሚል ማብራሪያ ሲሰጥ አንደኛው በአርሰናል የግራው የሜዳ ክፍል ላይ በነበረው አለመረጋጋት ምክንያት ነው። የተለያዩ የመስመር ተከላካዮችን ተጠቅሟል። በቲምበር የውድድሩ ዘመንን ጀመረ፣ ቲምበር ተጎዳ። ከዛ በኋላ ዚንቼንኮ ብዙ ጨዋታዎች ያደረገ፣ ግን እዛው ቦታ ላይ ቶሚያሱና ያኩብ ኪቪዎር ተጫውተዋል። ስለዚህ በጀርባው ከሱ ኋላ የሚጫወቱት ተጫዋቾች መለዋወጣቸው እሱ እንዳይረጋጋ አድርጎታል። የዣካ መልቀቅን ተከትሎም በአርሰናል 8 ቁጥር ቦታ ላይ የ dynamics ለውጥ ነበር። ይሄ affect አድርጎታል። እውነት ነው። ግን ደግሞ ራሂም ስተርሊንግ በማንቸስተር ሲቲ ከተለያዩ የመስመር ተከላካዮች ጋር ተጫውቶ ፍሬያማ መሆን እንደሚችል አሳይቷል። ወደ ውስጥ እየገባም የውጭኛውን መስመር ይዞ መጫወት። አሁን የጋብርኤል ማርቲኔሊ ዋናው ችሎታ የውጭኛውን መስመር ታኮ መጫወት ነው። ስተርሊንግ ግን ወደ ውስጥም እየገባ፣ ወደ inside እየገባም ግን ደግሞ ይሄ touchline ኑን እዛ ይዞ መስመሩ ላይ ሆኖ መጫወት የሚችል፣ ለምሳሌ በጣም ስኬታማ በነበረበት የ2017-18 የውድድር ዘመን፣ ከዛ በኋላ በነበሩትም ጥቂት ዓመታት የሲቲ የመስመር ተከላካዮች profile ይቀያየር ነበር። መጀመሪያ አካባቢ ለምሳሌ ፋቢየን ዴልፍ ነበር ይጫወት የነበረው። ከዛ በኋላ ቤንጃሚን ሞንዲ መጣ። እንዲህ አይነት የተለያየ አይነት ባህሪ ያላቸው የመስመር ተከላካዮች ነበሩ። ፋቢየን ዴልፍ inverted ነው፣ ልክ እንደ ዚንቼንኮ ነው የሚጫወተው፣ ወደ ውስጥ እየገባ ይጫወታል። ሞንዲ ደግሞ ደንበኛ overlap የሚያደርግ የመስመር ተከላካይ ነው። ከሁለቱም ጋር መግባባት ችሏል። ስለዚህ በኋላው በኩል የሚለወጡ የመስመር ተከላካዮች profile የእሱን ብቃት አላወረደውም። ስለዚህ ምናልባት ለ adaptation ም ከማርቲኔሊ የተሻለ ሊሆን ይችላል። ማርቲኔሊን ያስቀምጠዋል እያልኩ አይደለም፣ ወይም ትሮሳርን ያስቀምጠዋል እያልኩ አይደለም። ትሮሳር በአብዛኛው ከተጠባባቂ ወንበር ሲነሳ የበለጠ ፍሬያማ ነው። አርሰናልም ባለፈው የውድድር ዘመን 17 ጨዋታ ብቻ ነው የጀመረው። ማርቲኔሊ እየተቸገረ በነበረበት የውድድር ዘመን እንኳ የአርቴታ አስተያየት፣ መቼስ እግር ኳስ አሁን የአምስት ተጫዋቾች ለውጥ የሚደረግበት ዘመንም ስለሆነ አሰልጣኞች starters and finishers የሚሏቸው አሉ፣ ጨዋታ የሚጀምሩ ወይ ደግሞ ከተጠባባቂ ወንበር እየተነሱ የሚጫወቱ። ለአንዳንድ አሰልጣኞች ሁለቱም እኩል ዋጋ አላቸው። ምክንያቱም የመጨረሻው 30 ደቂቃ ላይ በጨዋታ ውስጥ ብዙ ጊዜ የውጤት ለውጥ ይኖራል። ያንን ለማድረግ የበለጠ ጨዋታውን የሚጨርሱ finishers የሚሏቸው ይኖራሉ። ትሮሳርን finisher ብሎ የሚያስብ ይመስለኛል፣ ጨዋታ የሚጨርሱ ብሎ ከሚያስባቸው። Finisher ም ነው በጎል ማስቆጠርም ካያችሁት። ግን ደግሞ አንዳንድ አሰልጣኞች እንደዚህ በሁለት ይከፍሉታል፣ ጨዋታ የሚጀምሩ፣ ጨዋታ የሚጨርሱ። ስለዚህ ምናልባት በዛው እቅድ ሊቀጥል ይችላል። ምክንያቱም ማርቲኔሊ በተቸገረበት ባለፈው የውድድር ዘመን እንኳ 17 የፕሪምየር ሊግ ጨዋታ ብቻ ነው የጀመረው። ስለዚህ ወደ አርሰናል ይመጣል ይሄ ተጫዋች፣ መጥቷል። ይሄ ተጫዋች ራሱም ከዚህ በፊት በ2020 አርቴታ የአርሰናል አሰልጣኝ ከሆነ በኋላ ከሲቲ ጋር የመጀመሪያ ጨዋታውን ሲያደርግ እሱ የአርሰናል አሰልጣኝ ሆኖ በምክትል አሰልጣኝነት ያገለገለውን ክለብ ሲገጥም ማለት ነው፣ አንድ ቃለ ምልልስ ሰጥቶ ነበር ራሂም ስተርሊንግ። አርቴታ እዚህ በነበረው የሲቲ ስኬት ውስጥ ትልቅ ድርሻ ነበረው። አንደኛ ራሱ አሰልጣኙ ማኔጀር ብሎ ጓርዲዮላን ጠቅሶ ያምነዋል እና በተጫዋቾች ላይ ከፍተኛ ተጽዕኖ ነበረው ብሎ በሱም በቡድኑም ስኬት ውስጥ ስለነበረው አስተዋጽኦ አስተያየት ይሰጣል። አሁን እንግዲህ ትልቁ ጥያቄ የተለወጠ ተጫዋች ነው ብያለሁ። አንድ የእሱን evolution ካያችሁ እንደ ተጫዋች ባለፉት ዓመታት እንግዲህ በነዛ ቅድም በጠቀስኳቸው ከ2016 2019 ባሉ ሶስት season ኦች 55 ጎል ነበር ያስቆጠረው። Almost የ20 ጎል አጥቂ ሊሆን ምንም አልቀረውም። 20 ጎልም በሊግ ብቻ ያስቆጠረበት ጊዜ ነበር። ቼልሲ ውስጥ የተፈጠረው ነገር ተፈጠረ፣ መረጋጋት አልነበርም። ሌላ ተጫዋች ማየት ጀመርን ማለት ነው። ለምሳሌ በመጨረሻ የማንቸስተር ሲቲ season ኑ 13 ጎሎች አስቆጥሮ አምስት assist ኦች ነበሩት። ሊያውም 23 ጨዋታ ብቻ ጀምሮ ማለት ነው። 23 ጨዋታ ከመነሻ ጀምሮ 18 የጎል ተሳትፎ ነበረው፣ አምስት assist ኦች ስለነበሩት። ስለዚህ የጎል production የመጨረሻው የሲቲ season ኑም ላይ መጥፎ አልነበረም። ከጓርዲዮላ እቅድ ቀስ በቀስ ከዋና እቅድነት እየቀነሰም ቢመጣ፣ ብዙ ተጠባባቂ ወንበር ላይ መቀመጥ ቢያዘወትርም፣ ሰባት ጨዋታ ነው ተጠባባቂ የነበረው፣ ግን እንደ ቀደመው ጊዜ አልነበረም። ለምሳሌ በሲቲ ተጫዋችነት አነስተኛውን የመጀመሪያ አሰላለፍ ጨዋታ ውስጥ ገብቶ የጀመረበት የውድድር ዘመን ያ የውድድር ዘመን ነው። ጓርዲዮላ ከመጣበት ጊዜ ጀምሮ ከ28 ጨዋታ በታች ጀምሮ አያውቅም እስከዚያ የውድድር ዘመን። እዛኛው የውድድር ዘመን ላይ ግን 23 ነበር። ስለዚህ ቀስ እያለ ከጓርዲዮላ እቅድ ውጭ እንደነበረ መሆን ጀምሮ እንደነበር የሚያሳይ ነው። በትልልቅ ጨዋታዎችም ብዙ አልተሰለፈም። ግን እንደዛም ሆኖ 18 የጎል ተሳትፎ ነበረው። Still የ productivity ወይም የጎል ቁጥሮቹ ጥሩ ነበሩ ማለት ነው። ወደ ቼልሲ ሲመጣ ግን ተመሳሳይ መናበብ አልነበርም። መናበብም አይኖርም ለነገሩ በቼልሲ በነበረው ከፍተኛ ለውጥ ምክንያት እግር ኳሳዊ ጉዳይ ነው። እንግዲህ አንድ ቡድን የተረጋጋ lineup ከሌለው፣ የተረጋጋ አንድ ረጅም ጊዜ እቅዱን ለመተግበር የሚሆን ጊዜ ያልተሰጠው አሰልጣኝ ባለበት ከባቢ ውስጥ በተለይ offensive ተጫዋቾች የቡድኑ የማጥቃት ውህደት ማነስ የበለጠ ተጎጂዎችም የተዋሃደ የተረጋጋ ቡድን ውስጥ መኖር ደግሞ ተጠቃሚዎችም ያደርጋቸዋል። ይሄ ምንም ውስብስብ ሳይንስ አይደለም እና ወደ ቼልሲ ሲመጣ በእንደዚህ አይነት instability ውስጥ ስለነበር የነበረው፣ በሲቲ የነበረው ጎል አስቆጣሪ የክንፍ ተጫዋች ቀረና ድሮ እንደነበረው አይነት dribble ለማድረግ የሚሞክር ተጫዋች ሆነ። አሁን ባለፈው የውድድር ዘመን በቼልሲ በ dribble ከሁሉም የቼልሲ ተጫዋቾች አንደኛ ነበር። በጣም ብዙ dribble ያደርግ ነበር። ይሄ በጎ ነገር አይደለም። Dribble ማድረግ የሚፈለግ ክህሎትም ቢሆን ያ እንዲሆን የተገደደው ግን የበለጠ የቡድኑ አጨዋወት የተዋሃደ ስላልነበር የራሱን መፍትሄዎች መፈለግ ነበረበት። የራሱን solution መፈለግ ነበረበት። ምርጫ የሚያሳጣ ነበር ማለት ነው ነገሩ። ምርጫ የሚያሳጣ ስለነበር የግድ ተጫዋቹ በራሱ ቴክኒካዊ ክህሎት ላይ ጥገኛ ለመሆን ይሞክር ነበር። Independent ይሆን ነበር። የቡድኑ አጨዋወት የተሰናሰለ በሲቲ የለመደውን አይነት ስላልሆነ ማለት ነው። ስለዚህ ብዙ dribble ለማድረግ ይሞክራል። ብዙ በራሱ መፍትሄዎች ለመስጠት ይሞክራል። ግን ይሄ አንድ ነገር ይጎድለው ስለነበር እንደቀደሙት በሊቨርፑል ዘመን እንደነበረው፣ ለምሳሌ ሊቨርፑል ውስጥ የምናውቀው በጣም ፈጣን የተዋጣለት አብዶኛ ተጫዋች ሆኖ ነበር። በሲቲ እኮ ትልቁ ልዩነት የነበረው dribble ኡን የቀነሰ ግን productivity ውን የጨመረ፣ ብዙ ጎል የሚያስቆጥር፣ ብዙ የጎል ተሳትፎ የነበረው፣ አደገኛ ቦታ ላይ የሚገኝ፣ ብዙ የጎል እድሎች ይስታል። በዚህ እናውቀዋለን። ብዙ ጊዜ ኳሶች under hit ያደርጋል፣ በደንብ አይመታም። እንደዚህ አጨራረሱ በተለይ ብዙ ጊዜ ካለው፣ ለማሰብ የሚሆን ብዙ ጊዜ ካለው እንደው እንደ instinct ሲወስን እንደሚወስነው አይደለም፣ ይስታል። ብዙ ጊዜ ብዙ comical ቪዲዮዎች ማግኘት ትችላላችሁ ራሂም ስተርሊንግ በተመለከተ። እሱ እንዳለ ሆኖ ግን በሊቨርፑል ከነበረው ተጫዋች በሲቲ የነበረው ተጫዋች የሚለየው የበለጠ አደገኛ የጎል ሰው ወደ መሆን ስለተለወጠ ወይም ስለተሻሻለ ወይም transformed ስለሆነ ነው። በቼልሲ የቀደመውን የክንፍ ተጫዋች ለመሆን የሞከረው ቅድም ባነሳሁት የቼልሲ የቡድን ግንባታ አለመረጋጋት ምክንያት፣ በተጫዋቾች መምጣት መሄድ፣ በአሰልጣኞች መሻር መሾም ምክንያት እና በእነሱ መምጣትና መሄድ ምክንያት በሚለወጠው የጨዋታ አስተሳሰብ ምክንያት የዚህ ሰለባ ነበር ተጫዋቹ። ስለዚህ እንደገና dribbler ለመሆን ሞከረ። እንደገና dribbler ለመሆን ሲሞክር ግን መነሻዬ ላይ ያነሳሁትን ነጥብ ድጋሜ ባነሳው ጠቃሚ relevant ይሆናል ብዬ አስባለሁ። እሱም አንድ ተጫዋች 400 ጨዋታ ካደረገ በኋላ physical decline ያጋጥመዋል የሚል ሳይንሳዊ የጥናት ውጤት አለ። ጎል እያስቆጠረ ሊቀጥል ይችላል ተጫዋቹ፣ assist እያደረገ ሊቀጥል ይችላል ምናምን፣ ግን physical decline ያጋጥመዋል ይባላል። Mileage ኡ ልክ እንደዛ ከሆነ፣ ከ400 በላይ ጨዋታ ካደረገ። ስተርሊንግም ደግሞ ወደ 30 ዓመት እየተጠጋ ነው። እድሜም ብቻ ብንወስድ እንኳን 30 ዓመት ወይም 29 ዓመት በጣም በእድሜ የገፋ ነው ማለት አይደለም፣ ግን ያ explosion ይቀንሳል። ያ ድሮ የነበረ በ24 በ25 ዓመት የነበረ acceleration ይቀንሳል። ስለዚህ ራሂም ስተርሊንግ dribbler ለመሆን ይሞክር የነበረው acceleration ኑ ከቀነሰ በኋላ ነው። እሱ ነው በቼልሲ በሊቨርፑል እንኳ የነበረውን ደግመን እንዳናይ ምክንያት የነበረው። ከብዙዎቹ ምክንያቶች አንደኛው ይሄኛው አካላዊ ጉዳይ ሊሆን ይችላል። ሩጫዎቹን ያደርጋቸዋል፣ ግን ያንን ሩጫ አንብቦ የደብሮይነን ወይም የቤርናርዶ ሲልቫን ወይም የጉንዶዋንን pass የሚሰጥ ተጫዋች አልነበረም። ስለዚህ ተጫዋቹ በየጨዋታው ወደ 6% አብዶ መሞከር ወይም dribble መሞከር ጀመረ፣ ወይም እነሱ እንደሚል take on መሞከር ጀመረ። ደግሞ ስኬታማ አልነበረም። ብዙ ስኬታማ አልነበረም። የአብዶ የ dribble success ኡን ብታየው 34% ብቻ ነው የነበረው። አሁን አንድ ዘገባ ሳይ The Athletic ላይ የተጻፈ ዘገባ 34% የ dribble ስኬት ነው የነበረው። የእግር ኳስ ሕይወቱ መጥፎ የ dribble ስኬት ነው ባለፈው የውድድር ዘመን። ለምን? የ acceleration የለውም ወይም አልነበረውም። አሁን አርቴታ እንግዲህ ወደ ቀድሞ ተጫዋችነት የመመለስ ኃላፊነት አለበት ማለት ነው። በጣም ጥሩ የ off the ball ሯጭ ነው። በተለይ አርሰናል ለሚጫወትበት መንገድ የበለጠ ተስማሚ ተጫዋች ሊሆን ይችላል። የአርሰናል ደጋፊዎች የበለጠ የፈለጉት ንጹህ 9 ቁጥር ነው፣ ንጹህ የሳጥን አጥቂ ነው። ግን ስተርሊንግ አንደኛ ራሱም ንጹህ የሳጥን አጥቂም ባይሆን ሳጥን ውስጥ መጫወት ይችላል። ሁለተኛ ሊያንድሮ ትሮሳር የበለጠ ወደ ጎል ተጠግቶ ሲጫወት አደገኛ ነው። ትሮሳርም የበለጠ የማጥቃት አማራጭ እንዲሆን እድል ሊሰጥ ይችላል። ለማንኛውም ድራማዊ ዝውውር ነው። መጨረሻ ላይ እንግዲህ አርሰናል የዚህን ዝውውር ባልተጠበቀ ሁኔታ ባልተጠበቀም ሰዓት አጠናቆታል ማለት ነው። አንዳንድ ጊዜ ብዙ የማይገመቱ ነገሮች አሉ ዝውውርን በተመለከተ። ስለዚህ የዚህ ተጫዋች ዝውውር የዝውውር ገበያው የመጨረሻ ዕለት ያልተጠበቀው ድራማ ነበር። በጣም ያልተጠበቀ ነበር።